እኔ እኮ ጉዞ በነፃ ነው ስል እኔ አይደለሁም ያልኩት፣ እኔ አይደለሁም። ኤጀንሲ ሌላ ስራ ወይንም ሌላ አሰራር ሊሰራ ይችላል። እሱ not my business፣ እሱ የኔ ጉዳይ አይደለም። መንግስት ይሄንን ጉዳይ ተከታትሎ የማጣራትና ህገወጥ አሰራር የሚሰራን ኤጀንሲ የማገድ የመንግስት ድርሻ ነው። ነገር ግን እኔ ያልኩ ያለሁት አዋጁ ያወጣውን የሰራተኛ አዋጅ፣ የውጭ ሀገር የስራ ስምሪት አዋጅ ላይ የወጣው ስለ ወጪ አሸፋፈን ይላል። የሚከተሉትን ወጪዎች በአሰሪው ይሸፈናሉ ይላል። የሚከተሉት አንድ፣ የተቀባይ ሀገር የመግቢያ ቪዛ ክፍያ፣ የመግቢያ ቪዛ ክፍያ፣ የደርሶ መልስ የመጓጓዣ ትኬት ክፍያ፣ የስራ ፍቃድ ክፍያ፣ የመኖሪያ ፍቃድ ክፍያ፣ የመድህን ዋስትና ሽፋን፣ በኢትዮጵያ ውስጥ ለሚገኝ ለተቀባይ አገር ኤምባሲ ወይንም ቆንስላ ጽሕፈት ቤት የሚከፈል ከቪዛና ከሰነድ ማረጋገጥ ጋር የተያያዘ ማንኛውም ወጪ እና የስራ ውል ማጽደቂያ የአገልግሎት ክፍያ። እነዚህ ሁሉ በማን ይሸፈናሉ? በስፖንሰር የሚሸፈኑ ወይንም በአሰሪ የሚሸፈኑ ወጪዎች ናቸው። በእናንተ የሚሸፈን ወጪ ምንድን ነው? ወይንም እነዚህ መመሪያዎች፣ ደንቦች፣ አዋጆች የሚወጡት ህገ መንግስቱን ሳይጣረሱ ከሱ ጋር እንደ drive አድርገው ተጠቅመው ነው የሚወጡት ማለት ነው። እንግዲህ መብታችሁን እናንተ።